አስፈላጊ ከሆነ በቀጠናው ያሉ የአሜሪካ ጦር ሰፈሮች እጃችን መድረስ ይችላሉ። የኢራን ጠቅላይ ሚኒስትር አያቶላህ አሊ። ጋዛ ተኩስ አቁም ለማድረግ የሚካሄደው ንግግር ሊፈርስ ቋፍ ላይ መሆኑን የፍልስጤም ባለስልጣናት ተናገሩ። በኳታር የሚገኘው የአሜሪካ የጦር ሰፈር በኢራን መመታቱን ፔንታጎን አረጋገጠ። በጋዛ ጦርነት ኢትዮጵያውያን እስራኤላውያንም ትልቅ ዋጋ እየከፈሉ ነው ተባለ። በጋዛ ጦርነት ኢትዮጵያዊ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት ጋዜጣ ዘገበ። ትላንት ለንባብ የበቃው የኢየሩሳሌም ፖስት ጋዜጣ ላይ ያኮቭ ካትስ የተባለው የጋዜጣው ባልደረባ በጻፈው ዘገባ ሰርጀንት ሻሃር ማኖቭ የተባለው ትውልደ ኢትዮጵያዊ ለቤተሰቡ ኩራት የሆነ ደስተኛና ብሩህ ህልም የነበረ ወጣት እንደነበረ በመጥቀስ ጀምሯል። በጋዛ ወታደራዊ ኢንጂነሪንግ ክፍል ውስጥ በግዳጅ ያለ ታዛዥ፣ ደፋርና ብርቱ እንደነበረም አስረድቷል። ሌላኛው ሌተናል ሻይ አየለ ከአራት ታናሽ ወንድሞቹ ያሉትና ፈገግታ የማይለየው እንደነበር ጠቅሷል። ወደ ጋዛ ከማቅናቱ በፊት ለቤተሰቦቹ በላከው ፎቶ የብሩህ ፈገግታው ቁልጭ ብሎ አይታይም ነበር ብለዋል ጸሐፊው። ሲቀጥልም ሰርጀንት ብርሃኑ ካሴ በኢትዮጵያ ውስጥ ተወልዶ ወደ እስራኤል የሄደው በ9 ዓመቱ እንደነበርም አስታውሷል። እንደ ጋዜጠኛው ገለጻ በጋዛ ጦርነት ህይወታቸው ካለፈ 889 የእስራኤል ወታደሮች መካከል እነዚህ ሶስቱ ይጠቀሳሉ። ይሁንና በአጠቃላይ ለሞት የተዳረጉት ኢትዮጵያውያን ቁጥር 40 መሆኑንም ገልጿል። ጋዜጠኛው እንዳለ የኢትዮጵያውያን ቤተ እስራኤላውያን ከአጠቃላይ የእስራኤል ሕዝብ በመጠናቸው 1.7% ነው። ነገር ግን ከሞቱት የእስራኤል ወታደሮች ውስጥ 4.5 ፐርሰንቱን ይዘዋል። በመሆኑም ቤተ እስራኤላውያን በጋዛ ጦርነት ትልቅ ዋጋ መክፈላቸውን የጠቀሰው ዘገባው ይህ ማህበረሰቡ እያጋጠመው ካለው ጫና ነጻ ሊወጣ እንደሚገባም አሳስቧል። የፓኪስታን መንግስት የዩቱብ እገዳ ትዕዛዝ ቢያወጣም ፍርድ ቤቱ ውድቅ አደረገ። የፓኪስታን ፍርድ ቤት በመንግስት ተቺዎች የዩቱብ ቻናሎችና ላይ እንዲጣል የተወሰነው እገዳ የሚያዝ ትዕዛዝ አግዷል። ይህ ውሳኔ የዲጂታል መብት ተሟጋቾች በሀገሪቱ የፕሬስ ነጻነት ላይ የሚደርሰውን ጫና በተመለከተ ስጋታቸውን እየገለጹ ባለበት ወቅት የወጣ ነው ተብሏል። የዩቱብ ኩባንያ በዚህ ሳምንት 27 የሚሆኑ የይዘት ፈጣሪዎች፣ ጋዜጠኞችና የቀድሞ ጠቅላይ ሚኒስትር ኢምራን ካን ጨምሮ ቻናሎቻቸው ሊታገዱ እንደሚችሉ ማሳሰቢያ ሰጥቶ ነበር። ይህ ማሳሰቢያ የመጣው የፍርድ ቤት ትዕዛዝ በመከተል ሲሆን ትዕዛዙም ቻናሎቹን በመንግስት ተቋማትና ባለስልጣን ላይ ከፍተኛ አስፈሪ፣ ቀስቃሽና አዋራጅ ይዘቶች እያሰራጨ ነው በማለት ነው። ይሁን እንጂ በአንድ ተጨማሪ ክፍለ ጊዜ ዳኛ የተሰጠው ውሳኔ የቀድሞውን እገዳ ትዕዛዝ በመሻር ትዕዛዙን የህግ መሰረት እንደሌለውና የተጎጂዎችን መስማት እድል ሳይሰጥ አንድ ወገን በሆነ መንገድ መወሰኑ ተከላካይ ጠበቆች ገልጿል። ቀጣዩ ችሎት ጁላይ 21 እንዲካሄድ ቀጠሮ ተይዞለታል ነው የተባለው። ይህ ክስተት በፓኪስታን ውስጥ የመናገር ነጻነትን በተመለከተ ክርክር ዳግም የቀሰቀሰ ሲሆን ማህበራዊ ሚዲያ ለተቃውሞ ድምጾች አንዱ አማራጭ መውጫ መንገድ ተደርጎ ይታያል። የፒኬኬ አሸባሪ ቡድን ትጥቅ መፍታት ለታላቋ ተርኪ ጎህ የቀደደ ነው። ፕሬዚዳንት ኤርዶጋን። ፒኬኬ አሸባሪ ቡድን ትጥቅ መፍታቱ ለታላቋ ተርኪ አዲስ ምዕራፍ የከፈተ ጎህ ነው ሲሉ ፕሬዚዳንት ኤርዶጋን ገለጹ። የተርኪ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን የፒኬኬ አሸባሪ ቡድን ትጥቅ መፍታቱ ታሪካዊ የለውጥ ምዕራፍ መሆኑን ገልጸዋል። ይህም የ86 ሚሊዮን ዜጎች እድል መሆኑንም ጠቅሰው ተርኪ ወደ አዲስ የአንድነትና የጥንካሬ ምዕራፍ እየገባች መሆኑንም አስታውቀዋል። ኤርዶጋን በአንካራ የፍትህና ልማት ኤኬ ፓርቲ 32ኛ የምክክር ስብሰባ ላይ የታሪክ አዲስ ምዕራፍ መሆኑን ገልጸው ለታላቅና ጠንካራ ተርኪ በሮች ሙሉ በሙሉ ከፍቷል ብሏል። የሽብር ቡድኑ ጦር መሳሪያ በመጣል መወሰኑን ለተርኪ ድል ከመሆኑ በላይ ቱርኮች፣ ኩርዶችና አረቦች ያሉ ሁሉም አሸናፊዎች መሆናቸውን ገልጿል ሲል የዘገባው አናዶሉ ነው። ቡድኑ በትናንትናው ዕለት ትጥቅ ትግሉን ማቆሙን በማስታወቅ የታጣቂዎቹን መሳሪያዎች ማቃጠል መጀመሩም ይታወሳል። ከሜክሲኮ ወደ ዩኬ የሚደረግ በረራ ላይ ተሳፋሪዎች በመደባደባቸው አውሮፕላን ለማረፍ ተገደደ። ከሜክሲኮ ካንኩን ከተማ ወደ ለንደን ከተማ ሲበር የነበረው አውሮፕላን ሁለት ተሳፋሪዎች ድብድብ መጀመራቸውን ተከትሎ ጉዞውን ወደ አሜሪካ ሜን ግዛት አዙሮ ለማረፍ ተገደደ። አውሮፕላኑ ማክሰኞ ዕለት አቅጣጫውን ቀይሮ በአስቸኳይ በማረፉ በውስጡ የነበሩት 267 ተሳፋሪዎች በሙሉ ምሽቱን በሜን ግዛት ባንጎር ከተማ ውስጥ እንዲያሳልፉ ተገደዋል። አውሮፕላኑ ወደ አሜሪካ ባህር ዳርቻ ግዛት በደረሱ ጊዜ የበረራው ሰራተኞች እረፍት ሳያደርጉ እንዲሰሩ የሚፈቀድላቸውን የስራ ሰዓት አልፎ ነበር። በዚህ ምክንያት አየር መንገዱ ሌሎች ተተኪ ሰራተኞችን ለበረራው ያስመጣ ቢሆንም በመጨረሻም አውሮፕላኑ በማግስቱ በረራውን ቀጥሏል። ድብድብ የጀመሩት ሁለቱ ተሳፋሪዎች የወንጀል ክስ አልተመሰረተባቸውም። ይሁን እንጂ ሁለቱም በተለያዩ በረራዎች ወደ ትውልድ ሀገራቸው እንዲመለሱም እንደተደረገ ተገልጿል።
ጋዛ ተኩስ አቁም ለማድረግ የሚካሄደው ንግግር ሊፈርስ ቋፍ ላይ መሆኑን የፍልስጤም ባለስልጣናት ተናገሩ። እስራኤልና ሐማስ በጋዛ አዲስ ተኩስ ማቆም ተግባራዊ እንዲሆንና ታጋቾች እንዲለቁ በኳታር እያደረጉ ያሉት ንግግር ሊፈርስ አፋፍ ላይ መሆኑን የድርድር ዝግጅቱ ዝርዝሮች የሚያውቁ የፍልስጤም ባለስልጣናት ተናገሩ። አንድ ከፍተኛ ባለስልጣን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ሳምንት ወደ ዋሽንግተን ጉብኝት ባደረጉት ጉዞ እስራኤል ጊዜ ገዝታለች ሲሉ ለቢቢሲ ተናግሯል። እስራኤል በዋና ዋና አከራካሪ ነጥቦች ላይ ውሳኔ ለመስጠት እውነተኛ ስልጣን የሌለው ልዑካን ወደ ዶሃ በመላክ ሆን ብላ ሂደቱን እንድታቆም አድርጋለች ሲሉም ከሰዋል። ከእነዚህ ንግግሮች ነጥቦች መካከል የእስራኤል ወታደሮች ከጋዛ እንዲወጡና ሰብአዊ እርዳታ እንዲሰራጭ ማድረግን ይገኙበታል። ኔታንያሁ ሐሙስ ዕለት ከአሜሪካ ከመመለሳቸው በፊት በጥቂት ቀናት ውስጥ ስምምነት ላይ ለመድረስ ተስፋ እንዳላቸው በመግለጽ ስምምነት ላይ ይደረሳል የሚል አዎንታዊ አመለካከት መያዛቸውንም አመልክተው ነበር። በኳታር የሚገኘው የአሜሪካ የጦር ሰፈር በኢራን መመታቱን ፔንታጎን አረጋገጠ። በኳታር የሚገኘው ትልቁ የአሜሪካ ጦር ሰፈር በኢራን ሚሳኤል መመታቱን ፔንታጎን አረጋግጧል። በመካከለኛው ምስራቅ ትልቁና ለአሜሪካ ጦር ኃይል ቁልፍ በሆነው በኳታር የአየር ጦር ሰፈር ላይ የደረሰውን የኢራን ጥቃት አሜሪካኖች ለደህንነቱ የጠበቀ ግንኙነት የሚጠቀሙባቸው የጂኦዴሲክ ጉልላት መኖሪያ ቤት መሳሪያዎችን መመታቱን አረጋግጧል ሲል አሶሺየትድ ፕሬስ ዘግቧል። የፔንታጎን ቃል አቀባይ ሴን ፓርኔል የኢራን ባላስቲክ ሚሳኤል ጉልላቱን መምታቱን አምኗል። የቃል አቀባዩ ፓርኔል በሰጡት መግለጫ የኢራን ባላስቲክ ሚሳኤል በሰኔ 23ቱ ጥቃት በአልኡዳይ ላይ ተጽዕኖ በማሳደሩ በመሰረቱ ላይ ባሉ መሳሪያዎችና መዋቅሮች ላይ ጉዳት አድርሷል ብሏል። ኳታር ስለ ጉዳቱ አስተያየት ለቀረበላት ጥያቄ ምላሽ አልሰጠችም ተብሏል። በ June 23 2025 ጥቃት የመከላከያ ዲፓርትመንት ማንኛውም ጉዳት አምኖ ሲቀበል የመጀመሪያው ነው ብሏል ዘገባው። ኢራን ይህንን የበቀል እርምጃ ከወሰደች በኋላ በፍጥነት የአሜሪካ ፕሬዚዳንት ዶናልድ ትራምፕ 12 ቀን የኢራንና የእስራኤል ጦርነት እንዲቆም አድርጓል ብሏል አሶሺየትድ ፕሬስ በዘገባው። አስፈላጊ ከሆነ በቀጠናው ያሉ የአሜሪካ ጦር ሰፈሮች እጃችን መድረስ ይችላሉ። የኢራን ጠቅላይ ሚኒስትር አያቶላህ አሊ ኻሜኒ አስፈላጊ ከሆነ በመካከለኛው ምስራቅ በሚገኝ የአሜሪካ ወታደር ስፍራዎች እንደገና ሊመታ ይችላል ሲሉ የኢራን ጠቅላይ ሚኒስትር አያቶላ አሊ ካሚን ገለጹ። ኳታር በሚገኘው አል ኡዴይ የአሜሪካ ጦር ሰፈር ላይ በተደጋጋሚ ጥቃት ሊደርስ እንደሚችል እና አስፈላጊ ከሆነ በመካከለኛው ምስራቅ በሚገኙ የአሜሪካ ወታደራዊ ሰፈሮች እንደገና ጥቃት ሊሰነዝሩ እንደሚችሉ ጠቅላይ መሪው ማስጠንቀቃቸውን አልአረቢያ ዘግቧል። ባለፈው ወር ዩናይትድ ስቴትስ በኢራን የኒውክሌር ቦታዎች ላይ ላደረሰችው ጥቃት ምላሽ ለመስጠት በአካባቢው ትልቁ የአሜሪካ ጦር ሰፈር ላይ ያደረሰችውን የባላስቲክ ሚሳይል ጥቃት የጠቀሱት አሚን በቀጠና ውስጥ አስፈላጊ የሆኑ የአሜሪካ ጣቢያዎችን መድረስ እንችላለንም ብለዋል።